ጠይም በረንዳ።
የፍቅር ፍልስፍና። ጅረቶች ከወንዞች ጋር የሙጥኝ ብለው ተጣምረው፣ ወንዞችም ውቅያኖስ አቅፈው የሰማይ ሰማያትን ንፋስ ጣፋጭ ስሜት ሲዋሃደው ተመልከቹ። ከቶ አንድም ነገር ባለም ላይ ያላቻ ያለ ጓደኛ ሆኖ አይገኝም ብቸኛ። በውስጠ ምስጢር ህላዌው ይጣመራል ሁሉም በውል፣ በአንድ መንፈስ በአንድ ቃና ስጋና ደሙን ሲያዋውል። እኔና አንቺስ ምን አለበት አንድ ብንሆን ብናውቅበት፣ እንደ መሶብ ከግጣሙ ተራሮች ሰማይ ሲስሙ እዩ ጣዕሙ። ማዕበሎችን እያቸው ባህር ላይ ሲሽኮረመሙ፣ ሲላላሱ ሲተሻሹ አንዱ በአንዱ ውስጥ ሲሟሙ፣ አንዱ ማዕበል አንደኛውን አቅፎት ሲሄዳቸውን እዩ በሞት ጣዕሙን። ደግሞም የፍቅር ጡር ጣጣ ሴት አበባ ያለ ወንዱ አበባነቷ ቅጥ ሲያጣ፣ ወንድ አበባም ያለ ሴቷ በፀሐይ ሐሩር ሲቀጣ እዩ ቆንጅት እዩማ ልቦና ፍቅር ሲጠማ። የፀሐይ ብርሃን ጠዋት የመሬትን ከንፈር ሲስም፣ በሙቀት እየዳበሰ ፈገግታዋን ሲያለመልም፣ ለዛው ሲፈካ ሲተም። የጨረቃ ጨረር ሞገድ የባህርን ራቁት ገላ በምሽት የእንቅልፍ ሰዓት ይደበዝዛል እያጠላ። ስለዚህም አስተውዪው እኔን ሁኚ አንቺን ልሁን፣ በደም ስርሽ ደሜ ይፍሰስ በደም ስሬ ደምሽ ይሁን፣ አንድ እንሁን። ገብረ ክርስቶስ ደስታ።
እንደምን ከርማችኋል አድማጮቻችን። ይህ በተለያዩ ማህበራዊና ኪነ ጥበባዊ ጉዳዮች ላይ የሚያተኩረው የጠይም በረንዳ ሳምንታዊ መሰናዷችን ነው። ጠይም በረንዳችንን በዩቲዩብ፣ በፌስቡክ፣ በሳውንድ ክላውድ፣ በስፖቲፋይ ላይ ማግኘት ትችላላችሁ። እዚህ በምናዘጋጃቸው ዝግጅቶች ላይ የተሰማችሁን አስተያየት ለመስጠት ደግሞ በዩቲዩብ የአስተያየት መስጫ ቦታ ላይ ብታስቀምጡልን አስተያየቶቻችሁን፣ ጥያቄዎቻችሁን ተቀብለን የምናስተናግድ ይሆናል ማለት ነው። በመግቢያችን ላይ ያደመጣችሁትን ግጥም ያነበበችልን ማርታ ኃይለ ኢየሱስ ነች። ማርቲ ይህን ግጥም ከገብረ ክርስቶስ ደስታ መንገድ ስጡኝ ሰፊ የግጥም መጽሐፍ ላይ ነው ያነበበችልን። እንግዲህ የማርታ ኃይለ ኢየሱስን ስም ብዙ ከንባብ ጋር የተገናኙ ሰዎች በቀላሉ የሚያስታውሱት ስም ነው። ምክንያቱም ማርታ ማሬ ቡክስ የሚል የመጽሐፍ መሸጫ ነበራት። በዚህ በመጽሐፍ መሸጫዋ ሰዎች ወደ መጽሐፍ ከመሄድ ይልቅ እሷ ወደ ሰዎች ሄዳ የመጽሐፍ delivery አገልግሎት ትሰጥ ነበረ። በአሁኑ ጊዜ ማርታ በስዊድን ሀገር ለትምህርት ትገኛለች። አሁንም ቢሆን ከማንበብና ከንባብ ጋር ከመጽሐፍት ጋር ያላትን ቁርኝት ያልቀነሰች ልጅ ነች ማርታ። በዚህ ምክንያት ማሬ ቡክስ የሚል የዩቲዩብ ቻናል ከፍታ ከንባብ ጋር የተገናኙ በጣም ደስ የሚሉ ፕሮግራሞችን እያዘጋጀች ታቀርባለች። እናንተም የዩቲዩብ ቻናሏን subscribe ብታደርጉ ብዙ ነገር እንደምታገኙ ተስፋ አለኝ ማለት ነው። ወደ ዛሬው መሰናዷችን ስናልፍ ጽጌረዳ ጎንፋ ያለፈችበትን አንድ የህይወት ተሞክሮ አጠናቅራልናለች። እርሱን ሰምተን ተመልሰን እንገናኛለን። መልካም ቆይታ።
ይሄ ዘመን እንዴት አለፈ ብለን ከ5 ዓመት በኋላ ከሆነ ዓመት በኋላ እድሜና ጤና ሰጥቶን መለስ ብለን ስናይ እንዲህም ነበር፣ እንዲህም ተብሎ ነበር፣ እንዲህም ሆኜ ነበር፣ እንዲህም ብዬ ነበር ብለን ለማስታወስም ይረዳናል ብለን አስበን ነውና እስከ መጨረሻው ተከታተሉ። ወረርሽኙ ገዳይ ነው የሚል ርዕስ ነው የሰጠው። ትንሽ እችን ማብራራት ካስፈለገ የሚገል አይደለም፣ አይገልም። ይሄ ሁሉ ሰው እንደ ቅጠል እየረገፈ በዓለም ዙሪያ እኛ ጋር ሲመጣ፣ ኢትዮጵያውያን ጋር ሲመጣ፣ አፍሪካውያን ጋር ሲመጣ ግን እንደው ትንሽ ረገብ ስላለ ወይም የራራልን ስለመሰለን እንደ ንዝህላልነታችን፣ እንደ ድህነታችን፣ እንደ አኗኗር ዘያችን ሳንረግፍና የታሰበውን ያህል ስላልከፋብን ምንም አያረገንም ብለን ችላ ብለን እንዳናልፈው ለማለት ነው። ወረርሽኙ ገዳይ ነው የሚለውን ርዕስ አስቀድሜ ነው የጀመርኩት። ገዳይ መሆኑ እንዳይዘነጋ ለማለት።
እንግዲህ እኔም ከሞት ነው የተረፍኩት ካላልኩ አታምኑኝ ይሆን? ከዚህ በመቀጠል ከኮቪድ-19 ጋር የነበረኝን የአንድ ወር ግብግብ በአጭሩ እተርክላችኋለሁ። የጽሁፍ ዓላማ መግቢያና ሀተታ መደምደሚያውም ከእኔ የግል ገጠመኝ ተነስቼ ተጠንቀቁ እንጂ ሌላ አይደለም። ደግሞም አሁንም በዚህ ሁኔታ ውስጥ ላላችሁ መጽናኛና ማበረታቻ ይሆን ዘንድ ነው። ሲጀማምረኝ የነሐሴ ወር የመጀመሪያው ሳምንት ላይ እንደ ማንኛውም ጉንፋን ነበረ። ማታ ማታ የማያቋርጥ ንጥሻ፣ የአፍንጫ መዘጋት፣ የአይን መቅላትና መቆጥቆጥ ነበረው። ቀን ቀን ደህና እየዋልኩ ሲመሽ የሚቀሰቀስ አለርጂ ነገር መስሎኝ ነበረ። ክረምቱ ስለከበደ ቅዝቃዜውም ሊሆን ይችላል ብዬ ገምቼ ብዙም ትኩረት አልሰጠሁትም ነበር። ከጥንቃቄ ብዛት፣ ከእንቅስቃሴ ውስንነት እንዲህ ፈጥኖ ይዘኛል የሚል ጥርጣሬ ጭራሹንም አልነበረኝም። የረገጥኩትን ቦታ መልሼ እየረገጥኩ ኮቴ ሳላበዛ ነበር የከረምኩት። የመጀመሪያዎቹ 50 ሺዎች ውስጥ እሆናለሁ ብዬ አልጠረጠርኩም በጭራሽ። መንገደኛውን ሁሉ ማስክ አድርጉ እያልኩ የማሳስብ፣ እጄ በመታጠብ ብዛት የቆረፈደ፣ ሊፕስቲክ ልገዛ ሄጄ ማስክ ገዝቼ የምመለስ፣ ሎሽን ልግዛ ብዬ ሳኒታይዘር የምገዛ፣ በጉዳዩ በቂ እውቀት ያላቸው ሐኪሞችን በስራዬ ምክንያት ያነጋገርኩ፣ በቂ መረጃ ያለኝ፣ ካወቅኩ ጀምሮ ደግሞ የሰው ጫፍ ነክቼ የማላውቅ እጅግ ጥንቁቅ ነበርኩኝ። በእርግጥ እንደ አብዛኛው ኢትዮጵያዊ ይሄ ነገርማ ባላውቀው ነው እንጂ ይዞ ለቆኛል ብዬ አስቤም አውቃለሁ። መያዝን ሳላውቃት በፊት። ከ2-3 ቀን በኋላ ንጥሻው የራስ ህመምን አስከተለ። ማታ ማታ ብቻ የነበረው ስሜት ቀንም ተጨመረ። የባሱኑ አንድ ቀን ማለዳ ምላሴም ጣዕም አይለይ፣ አፍንጫ የማያሸት ሆኖብኝ 100% ማሽተትና መቅመስ ተሳነኝ። ምን ጉድ ነው! ጨውና ስኳር ሚጥሚጣ እንኳን ቀምሼ አልለይም። ቡና ሲቆላና እጣን ሲጨስ ሁሉ አፍንጫዬ ደነቆረ፣ ምላሴ ታወረ። ደሞ ለአዲስ አበባ ነዋሪ ምን መልካም ሽታ አለና ነው የሚያሳስበኝ። እንዲያውም ተገላገልኩ ብዬ ችላ ልለው ስል ማስመለስ ተከተለ። ያኔ ደነገጥኩ። እረ ይሄ ነገር ምልክቱ ነው፣ ተመርመሪ አሉኝ ወዳጆቼ። በራስ ምታቱም ሳቢያ ስራ ከቀረው በሳምንቴ በግልም በመንግስትም ፈልጌ አፈላልጌ ነው ምርመራ ያገኘሁት። ያኔ አገሪቱም የምርመራ ዘመቻ ላይ ነበረች። ከዛ በኋላ ይዞኝ ይሆን አልያዘኝም የሚለው ስጋት ራሱ አጥንትና ጅማትን ያላቅቃል። ደግነቱ ከሁለት ሰዎች በስተቀር በሳምንት ውስጥ ምንም አይነት ንክኪ አልነበረኝም። የጎደለኝን ገዛዝቼ ለአጭሩም ሆነ ለረዥሙ ቆይታዬ ራሴን አዘጋጀሁ። ቤቴን በቆይታዬ እንዳይሰለቸኝ አድርጌ አበጃጀሁ። ውጤቱን ከ4 ቀን በኋላ ደውለው ነገሩኝ። Positive ሆኗል። አንዱ ይደውልና ማቆያ እንውሰድሽ ይለኛል። ብቻዬን ነኝ፣ ቤቴ ብሆን ይሻለኛል አልኩት። ሌላው ደግሞ ንክኪ ያለሽን ንገሪኝ አለ። ቆየት ብሎ ሶስተኛው ይደውልና ቤትሽን እንይ ይለኛል። ምን ገዶኝ ብዬ አድራሻዬን ሰጠው። ዞር ብሎ የሚያየኝ የለ። ምንድን ነው የማደርገው? ለማን ነው የምነግረው? ለማንስ ነው የማልነግረው? ቁጭ ብዬ አሰብኩ። እሞት ይሆን? እተርፍ ይሆን? እንዴት እንዴት ያደረገኝ ይሆን? ሐሳቡ ከህመሙ እኩል ይደብራል። ካልጠፋ የመሞቻ መንገድ በወረርሽኝ መያዝም ሆነ መሞት በጣም ይደብራል። በዚህ መንገድ ያለፉት የምለውን ነገር በትክክል ይረዱኛል። የሆነ የታሪክ ትምህርት ውስጥ ቁጥር ሆኖ መግባት አይደብርም? የእኔ እኩዮች revolution አስነስተው የታሪክ አካል ሲሆኑ እኔ በወረርሽኝ ምን ልላችሁ ነው? ቫይረሱ ከውሃን አዲስ አበባ ለመድረስ 3 ወራት ብቻ፣ እኔ ጋር ለመድረስ ደግሞ 4 ወራት ፈጅቶበታል። እነሆ አሁን በፌስቡክ ወይም በዩቲዩብ ወይም በሌላ መንገድ የምታውቁት ይህንን የምትሰሙ ሰዎች ቢያንስ አንድ ሰው ተይዟል። እንደምናስበው እየራቀ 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 ሳይሆን ይልቁንም እየቀረበ ነው፣ እየቀረበ ነው፣ እየቀረበ ነው። መቼስ ከመቼውም ጊዜ ይልቅ በዚህ ዘመን ብቻ መኖር እድለኝነት ይመስለኛል። ክፍሌ ውስጥ ቢያንስ አንድ ተጨማሪ ሰው ቢኖር ሰቀቀኑን አልችለውም። ለዚህም ምክንያት የሆነብኝን ለቤተሰቦች አልተናገርኩም፣ ለአንዳቸውም። አዎ ጨካኝ ነኝ። የእኔ ሰዎች ለወረርሽኝ አይሆኑም። እንምጣ ይላሉ ወይም ነይ። ብቻዬን አስችሏቸው አይተውኝም። አውቃቸዋለሁ። ቢተውኝ እንኳን በቀን 3 ይመላለሳሉ። በየ5 ደቂቃው ስልክና text ኣቸው አይቋረጥም። ለስራ ክፍለ ሀገር ሄጃለሁ ብዬ ለመጥፋቴ ሰበብ ሰጠሁ። ያምኑኛል ደግሞ። ቤቴን ለወር ከውስጥ ቀረቀርኩኝ። እወጣዋለሁ አልኩኝ። የሚያስፈልገኝን ዝርዝር እነግራቸዋለሁ። በቅርብ ያሉ ጓደኞቼ ያመጡልኛል። ስራ ስፈታ ተጎልቼ እጠይቃለሁ። እንደው እነኚህ ቻይኖች የቀርጤስ ሰዎችን ይመስል በበሉት አራዊት እኔ አትክልት በላ ሀበሻዋ ልሰቃይ?
ጌታ ግን በግል ያዘጋጀልኝን መከራ ጨርሶ ነው ለዓለም የላከውን የሚመርቅልኝ? አይለፍሽ ብሎ። ቆይ ግን ምን አድርጊ ነው የሚለኝ? ኧረ ተው ጌታ ተው ግን ተው፣ አንዲት ምስኪን ልጅህን አትዘባበትባት። መለስ ስልና ደግሞ አቤቱ በልቤና በአፌ እንዳልበድልህ አደራ እያልኩ በፊቱ እንበረከካለሁ። ከሱ ወዴት እሄዳለሁ? የቱ ጋ ነው የተገኘሁት? የቱ ጋ ነበር የተሳሳትኩት? እያልኩ ውሎና ዳሬን ወደ ኋላ አጠነጥናለሁ። በእርግጥ ግመሌንም አስሬ ነበር፣ እሱንም አምኜ ነበር። ከህመምና ከመኝታ በተረፈኝ ጊዜ ስፖርት ሰራለሁ፣ ምግብ አበስላለሁ፣ እበላለሁ፣ በጣም እበላለሁ። ፌጦ በነጭ ሽንኩርት አላቆታለሁ፣ እሱን በማንኪያ አውጣለሁ። ዝንጅብል እጨቀጭቃለሁ፣ በማር እለውሳለሁ፣ እርድ በተን አረግበታለሁ። ሎሚ ጨምቄ በፍል ውሃ አደባልቄ እጠጣለሁ። ጤና አዳም እንኳን ስለማልወድ አልተጠቀምኩትም። ቅርንፉድና ቀረፋ እቆረጣጥማለሁ። የጥቁር አዝሙድ ዘይት ጠብ እያደረግኩ ትኩስ ትኩስ ነገር እጠጣለሁ። የባህር ዛፍ ዘይት እታጠናለሁ። አንድ የሆነች ባልትና በሉኝ ብቻ በቴሌቪዥን የሚተዋወቀውን ስኮትስ መውሰድ ሲቀረኝ አቅም የሚያጎለብት ቫይታሚን ሲ ያለመታከት ተጋትኩ። ውሃ ሳልሰፍር ሳልቆጥር ጠጣሁ። የሚሞቅ ለብስ ነበር። ቀዝቃዛ ነገር እንደ እሳት ሸሸው። የቤቴን ወለል እንኳን በሙቅ ውሃ ነበር የምወለውለው። መስኮት አጠገብ ቆሜ ዝናብ ሲዘንብ አያለው፣ ፀሐይ ስትጠልቅ አያለው፣ ፀሐይ ስትወጣ አያለው። ቀኑን ሙሉ መስኮት ዳር ተጎልቼ ታጥቦ የተሰጣ የሰው ልብስ በበጎ ፈቃደኝነት እጠብቃለሁ። ካሰጣቸው አጣቢ የተለየ ሰው ሲያነሳው ባይ ምን እንደማደርግ በአእምሮዬ story line እዘረጋለሁ። Plot ጨርሼ ልጽፈው ሳስብ ይመሻል። እንዳልሰለች ቦታዬን እየቀያየርኩ መጽሐፍ አነባለሁ፣ መጽሐፍ ቅዱስም አነባለሁ፣ ፊልም አያለሁ፣ የቤተ ክርስቲያን ትምህርቶችን በድምጽ መልእክት እሰማለሁ፣ እጽፋለሁ፣ መዝሙር እሰማለሁ። ሸረሪት ያደራበትን ፋይሌን ሁሉ ከ hard disk ኤን እየከፋፈትኩ አጸዳዳው። የተፈራ ነጋሽና የሂሩት በቀለ መዝሙር ሁሉ አልቀረኝም ስሰማ። እጸልያለሁ። እግዚአብሔር ከኔ ጋር ነው። የስጋም የመንፈስም ውጊያ ላይ ነበርኩ። እግዚአብሔር እኔ ያለሁ እያለ ሳይለየኝ ከኔ ጋር ዋለ። ለብቻዬ አልነበርኩም። በሕክምና ሳትረዳ ብትቀርም ተርፋለች። የ quarantine አስከፊው ገጽታ መብራት ወይም ሁለቱም አንድ ላይ ውሃ ሲጠፋ፣ ሌላም ነገር አለ ደግሞ remote control አልሰራ ሲል አልወጣ አልገባ፣ ቆይ ቤቴ ምን ሆኗል እንደዚህ የሚቆሽሸው እላለሁ። ከጭቃ ስለተሰራው እየቦነንኩ ነው እላለሁ። ይሄኛው ሳምንት ግን እንዳለፈው አልነበረም። አመመኝ። የልብ ምቴ ፈጠነ፣ ልቤ ተንሸራተተ፣ ከዳኝ፣ ሰውነቴ ተቀረጣጠፈ፣ ዛልኩኝ። አይኔም ብገልጥ ወላፈኑ የሚገርፈኝ እስከሚመስለኝ በትኩሳት ነደድኩ። ራስ ምታቱ በቃል አይነገርም። ጸጉሬ የተነጨ ነበር የሚመስለኝ። ሳል እንደ ስንዴ ያበጠረኝ። ጉሮሮዬን ይቧጥጠኛል፣ ደግሞ ይዘጋል። 3 ቀንና 2 ሌሊት ሲያሸልበኝ ደግሞ ቅዠት በመስኮት ያጎነኛል። በወንጭፍ ተስፈንጥሬ እምዘገዘጋለሁ። አልጋዬ ላይ የምቀር መሰለኝ። የማውቃቸው ሐኪሞች ጋር ደወልኩ። 8335 ደወልኩ። እንውሰድሽ ያሉኝም ጋር ደወልኩ። ድረሱልኝ አልኩ። ደጋግሜ ስደውል ስልኳ busy የነበረውን አንዴ አግኝቼ ሳናግራት እባክሽ ስልክሽ busy ሆኖብኝ ቆየ እያመመኝ ነው ስላት እናንተ ናችሁ የምትደውሉበት ስልኩ ምን እረፍት አለው ጣጣችሁ እንደሆነ ማለቂያ የለውም ነበር ያለችኝ። የታመምኩት አንድ ሰው ሳልሆን ስልኳን ከሚያስጨንቁ በርካታ case ኦች ውስጥ አንዷ ነኝ። የሆነ ቋት ውስጥ ገብቼ እናንተ ሆኛለሁ። መታፈንና የትንፋሽ መቆራረጥ እስካልገጠመሽ ድረስ ደህና ነሽ፣ ፓራሲታሞሉን ብቻ በየ6 ሰዓቱ ውሰጅበት አለችኝ። ከትንፋሽ መቆራረጥ በመለስ ያለውን የተስፋ መቆራረጥ ማን ያክመኝ ታዲያ? ቆዳዬ እንደተገፈፈ ይበርደኝ ነበረ፣ እንቀጠቀጥ ነበረ፣ ያስመልሰኝ ነበረ፣ ጭንቅላቴን ያጥወለውለኛል፣ አይኔን መግለጥ አቅቶኝ ነበረ። በእውነት የምሞት መስሎኝ ነበር። ግን ለምን አልሞትኩም? ምድር ላይ በዚህ ሳቢያ ከሞቱት 900,000 በላይ ሰዎች እኔ በምን እለያለሁ? ፌጦ ስለምበላ። ፌጦና ሚጥሚጣ ከበሉት ከ1,000 በላይ ኢትዮጵያውያንስ በምን እለያለሁ? እውነት ግን ለምን አልሞትኩም? ምናልባት ራሴን ከሳትኩ በማንኛውም ሰዓት ከምልክላቸው የ emergency text በኋላ አምቡላንስ ይዘው እንዲመጡ ለጓደኞቼ አሳሰብኩ። ማንኛውም ሰው ከውጭ እንዲገባ የበሬን ቁልፍ ከፈትኩ። ለቤተሰቦቼ የይቅርታና የኑዛዜ ደብዳቤ ጻፍኩ። እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ የሚል የህይወት ታሪኬን ጻፍኩ። ባደረባት ህመም በሕክምና ሳትረዳ ቀርታ ወደምትወደውና ወደሚወዳት ጌታዋ ሄደች ይባልልኝ አልኩ። ማንም ሰው ከፎቶዬ በታች rest in peace እንዳይል አሳሰብኩ። በህይወቴ ካሳለፍኳቸው እንደ ምርጊት ከከበዱኝ ቀናቶች አንዱ ነበር። እኔ ቁጥር ብቻ ነበርኩ። ለሀገሪቱ ቁጥር ብቻ ነበርኩ። ለቤተሰቦቼ ግን አንድ እኔ ነኝ። ለሚወደኝ ሰው አንድ እኔው ነኝ።
ለሀገሪቱ የነሐሴ 20 2012 ዕለታዊ ሪፖርት ቁጥር ውስጥ ነኝ። 1533ኛዋ በቫይረሱ የተያዝኩ ሰው ነኝ። ብሞት ደግሞ 726ኛዋ እሆን ነበረ። ለምን እንዴት ልል አልችልም። በዚህ ብቻ ሳይሆን በብዙ ነገር በሀገሬ ተስፋ ስለቆረጥኩ ተስፋ አላደረኩም፣ አልተቀየምኩም። ከሁሉም በላይ ድሆች መሆናችንን አልዘነጋውም። ይኸው ነው በቃ። ምናልባት እኔ የነበርኩበት ሁኔታ ከብዙዎች የተሻለም እኮ ሊሆን ይችላል። ድረሱልኝ ብዬ ስልክ እንኳን መደወል መቻሌም ቅንጦት ሊሆን ይችላል። ቃል ማውጣት አቅቷቸው እንደ ቃተቱ የሞቱ ስንቶች ናቸው። እሺ ወስዳችሁ እንኳን ባታክሙኝ ውሃና መብራት ልቀቁልኝ። የጉሮሮዬን ህመም ቀዝቃዛ ውሃ አባባሰብኝ። እባካችሁ ፍቀዱልኝ ሙቅ ውሃ ልጠጣና ላገግም ብዬ አውቃለሁ። እመኑኝ መድኃኒቱ ንጹህ ውሃ ብቻ እንኳን ቢሆን በቀላሉ አናገኝም። ወይኔ ጽጌረዳ፣ እንደ ሊጋባው በየነ ውሃ እየለመንኩ ልሙት። 2 ሳምንት ሆነኝ። እየቀለለኝ መጣ። ከቤት መውጣቱን ግን ፈራሁት። ለሌሎች መጠንቀቁን አበዛሁት። አሁንም በእርግጠኝነት የምናገረው ነገር ከእኔ አልፎ ሌላ ሰው ጋር እንዳልደረሰ ነው። ብወጣ ሰርቼ ብገባ ሱቅም ባንክም ደረስ ብዬ ብመጣ ማን ያየኛል? ማን ያውቅብኛል? እግሬ አልታሰረ፣ ግንባሬ ላይ አልተጻፈ፣ ደጃፌ ላይ ጥበቃ አልቆመ። አሁን ያለፈልኝ መሰለኝ። እስካሁን ካልገደለኝማ ግድ የላችሁም ምሮኛል። ሆኖም ሰውነቴን አላመንኩትም። ትኩሳቱማ የሆነ ነገሬን አቃጥሎታል። ባያቃጥል እንኳን አኮማትሮታል። ሳሉ ራሱ አንዳች ነገሬን አልሰነጠቀውም ብላችሁ ነው። አለመጠን ይደክመኛል። ሶስተኛ ፎቅ ደረጃ ወጥቼ ከመሬት ወለል በላይ 3000 ጫማ ከፍታ ተራራ የወጣሁ ነበር የሚመስለኝ። ድጋሚ ምርመራ ፈልጌ የሚመለከታቸውን ስጠይቅ የለም አሉኝ። 2 ሳምንትሽን ቆጥረሽ ወደ ስራ። ተመርምሬ ነፃ መሆኔን ሳላረጋግጥ የለም እሱ አሁን ቀርቷል። ድጋሚ ምርመራ WHOም የጤና ሚኒስቴርም እንዳረጋገጠው ከተነገረሽ ከ2 ሳምንት በኋላ ድካምና ሌላ ስሜት ቢሰማሽም መተላለፍ ስለማይችል ወደ መደበኛ ህይወትሽ መመለስ ትችያለሽ ነበር ያሉኝ። ያገገመ ሰው ቁጥር የምትነግሩን ታዲያ ከየት እያመጣችሁ ነው? ልል ብዬ መቼስ በእግዜር እጅ ተይዤ ክፉ አይወጣኝም ብዬ ካፌ መለስኩት። በመሃል ደግሞ አመት ባሉ መጥቶ ተደነቀረብኝ። አዲስ አመት እናቴ ቤት ልሂድ አልሂድ ጨክኜ አልመጣም አልኳት። በአካል ሄጄ ሂሳቤን አወራርዳለሁ እንጂ ይሄስ ምን ተብሎ ይነገራል? በግልም በመንግስትም ፈላልጌ ድጋሚ ምርመራ አገኘው። በሶስተኛ ቀን ራሴ ደውዬ ነፃ መሆኔን ሰማሁ። 2 ጊዜ አረጋገጥኩ። እግዚአብሔር ይመስገን። እናቴ ቤት ሄድኩኝ። ማስኬን ሳላወልቅ አለሳልሼ አቀዝቅዤ የነበርኩበትን ያለፍኩበትን አስረዳኋት። በኢየሱስ ስም ከሰው እንዳልተፈጠረ አለች። ጌታ ከጉድ አውጥቶኛል አለች። አቤት አጨካከንሽ አለች። ምናልባት የተቃወሰ ነገር ካለ ብዬ ጠቅላላ ምርመራም አድርጌ ነበረ። ሁሉም ሰላም ነው፣ ምንም አልሆንኩም፣ እግዚአብሔር ይመስገን። ከጊዜ በኋላ ምን ይዞብኝ እንደሚመጣ ደግሞ መድኃኒዓለም ይወቀው፣ ይከልለኝ። ቤቴን ሁሉ በበረኪና አጸዳዳው፣ ለመደበኛው ኑሮ የተሰናዳው። ጉንፋን ነው፣ ቀላል ነው፣ ይዞ ለቆኛል፣ አያምም፣ ምልክት የለውም፣ አዘናጊ ቃላት ይመስሉኛል። እኔ ግን የተረዳሁት ወገኖቼ ወረርሽኙ ቫይረሱ ገዳይ መሆኑን ነው። ልሞት እችል ነበር፣ እደግመዋለሁ፣ ልሞት እችል ነበር። ምን ያህሎቻችን የጤንነታችንን ሁኔታ ጠንቅቀን እናውቃለን? የትኛው ጤናማ አመጋገባችን ያስተማምነናል? ሮጠን የምንሄድበት የትኛው የተሳካለት የጤና ተቋም ነው? የትኛው መድኃኒት? የቱ ጤናማ የህይወት ዘያችን? ጎረምሳም ሆንን አዛውንት ብንያዝ ሰውነታችን ምን አይነት ምላሽ እንደሚሰጥ ፈጽሞ አናውቅም፣ መገመትም አንችልም። አሁን አሁን በየቦታው ያለው ቸልተኝነት ያስደነግጣል። ስብሰባ በዝቷል። አዋጁም ከተነሳ ቆይቷል። አሸሼ ገዳሜ ነው። ትምህርት ቤቶችም ተከፍተዋል። እኔ በበኩሌ 3 ሰው አንድ ቦታ ራሱ ሳይ ሩጪ ሩጪ ነው የሚያሰኘኝ። ማምለጥ ነገር ነው የሚሰማኝ። ማስክ ያላደረገ ሰው ሳይማ ራቁትን ያየሁት እየመሰለኝ ፊቴን አዞርበታለሁ። ተጠንቅቀሽ መቼ አመለጥሽ ለሚለኝ ቢያንስ ከጸጸት ድኛለሁ። አሁን እንዴት ያዘኝ ብቻ ሳይሆን እንዴት ተረፍኩ እላለሁ። ደግሜ እላለሁ፣ ዋናው አለመያዝ ነው። ተጠንቀቁ። ቀድሞም የምጸጸትበት የህይወት ዘዬ አልነበረኝም። አኗኗሬን አልለውጥም። ጥንቃቄን እቀጥላለሁ። ህይወት እግዚአብሔር እስከፈቀደ ይቀጥላል። እኔ ግን በመንገዴ ሁሉ እጄን ለያዘ በመላው በብልሃቱ በዘዴው በጠባብ ሸለቆ ለሚያሳልፈኝ ለተጠነቀቀልኝ በዝቅታዬ ሁሉ ተሸክሞ ማዶ የሚያሻግረኝ የሚራራልኝ መልካምነቱና ቸርነቱ እንደ ዝናብ እንደ ጠል ያረሰረሰኝ ምሕረቱ እንደ ጋሻ ለከበበኝ እጁን የሚከለክላት የሌለ አልጋ በአልጋ ባልሆነው የምድር መንገዴ አስተማማኝ ጽኑ መደገፊያዬ ትናንት ያደረገው ለዛሬ እምነት ሆነልኝ። አባቴና አምላኬ እግዚአብሔርን ደከመኝ ሳልል አመሰግናለሁ። አብራችሁኝ ለነበራችሁ፣ ለጸለያችሁልኝ፣ ለተሳላችሁልኝ፣ ላሰባችሁኝ፣ ለተንከባከባችሁኝ፣ ላበረታችሁኝ፣ ላስታመማችሁኝ ሁሉ ከልቤ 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 አመሰግናችኋለሁ። እግዚአብሔር አምላኬ ብድራታችሁን ይክፈላችሁ።
ተመልሰን ተገናኝተናል አድማጮቻችን። እንግዲህ ጽጌረዳ ልምዷን ስላካፈለችን እጅግ አድርገን ነው የምናመሰግናት። ያው እንደሚታወቀው የኮሮና ጉዳይ የሆነ ሰሞን በጣም ተሳትፈንበት እጃችንን ስንታጠብ፣ ማስክ ስናደርግ፣ ሳኒታይዘር ምናምን በደንብ እየተጠቀምን የነበረ ቢሆንም አሁን ላይ ግን በአብዛኛው ማለት ይቻላል በጣም ብዙ ሰው የተወው፣ የረሳው፣ ቸል ያለበት ጉዳይ ነው። ይሄም ሳናስበው ዋጋ እያስከፈለን ነው ያለው። ብዙ ሰዎች ከመካከላችን እያጣን ነው። በቅርቡም የጤና ሚኒስቴር ዶክተር ሊያ ታደሰ የኮቪድ-19 ስርጭትን በተመለከተ ያወጡት መግለጫ ነበረ። በመግለጫው ላይ በሽታው በከፍተኛ ሁኔታ እየተስፋፋ መምጣቱን፣ ለዚህም የማህበረሰቡ መዘናጋት ከፍተኛ አስተዋጽኦ እንደነበረው ተናግረዋል። በአዲስ አበባ ከተማ በሐምሌ ወር ላይ የነበረው የአፍና የአፍንጫ መሸፈኛ ጭንብል የመጠቀም አዝማሚያ 78% የደረሰ ቢሆንም በአሁኑ ጊዜ ወደ 52% መውረዱንም ተናግረዋል። በተጨማሪም በአዲስ አበባ ላይ ያሉ የጽኑ ህሙማን ማቆያ ክፍሎች መጨናነቃቸውን፣ የጽኑ ህሙማን ክፍል የመጨረሻ የመቀበል አቅሙ ላይ መድረሱንም ተናግረዋል። በማከልም በጽኑ ህሙማን ክፍል ከሚገቡ ሰዎች ደግሞ 59% የሚሆኑት ህይወታቸው እንደሚያልፍ የተነገረን ነው የሚሆነው። ይህ እንግዲህ ህብረተሰቡ የሚያደርግ የነበረውን የበፊቱን ጥንቃቄ መመለስ እንዳለበት የሚያስጠነቅቅ ሁኔታ ነው። ሳናስበው ብዙ ህይወቶችን እየገበርን ነው። እኛ በምናደርጋት ትንሽዬ ቸልታ ብዙ ክፍተት ይፈጠራል። ስለዚህ በተቻለን መጠን በሽታውን ሳንረሳ የዕለት ተዕለት ስራዎቻችን ብዙ ነገር አሁን እየተመለሰ ስለሆነ ትምህርት ቤትም ተከፍቷል። መጠንቀቅ ያለብንን ነገር ከኛ ማድረግ ያለብንን ነገር በማድረግ ሌሎችንም ማዳን እንድንችል እኛም እንድንድን እንደዛ ቢሆን እንላለን። ውድ አድማጮቻችን ጠይም በረንዳችንን መርጣችሁ ወዳችሁ ስለምታደምጡን በጣም ነው የምናመሰግናችሁ። እንግዲህ የዛሬው ፕሮግራማችን በዚሁ ተቋጭቷል። ወደ ቻናላችን ጓደኞቻችሁን፣ ወዳጆቻችሁን ቢያደምጡት ይጠቀማሉ የምትሏቸውን ሰዎች በሙሉ በመጋበዝ ቤተሰቦቻችንን እንድትሆኑ እንጠይቃለን። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ሰላም ሁኑ።
በፌስቡክ፣ በትዊተር፣ በኢንስታግራም፣ በቴሌግራም፣ በስፖቲፋይ እና ሳውንድ ክላውድ @EthioTeyim ብላችሁ እንዲሁም በድረገጻችን www.ethioteyim.com ተከተሉን። በዩቲዩብ ኢትዮ ጠይም ብላችሁ subscribe አድርጉን። ጠይም በረንዳ።